አይተሻል ደግሞ። ስለዚህ የሆነ ያሰቡት ነገር ያለ ይመስለኛል። ሊያስቀሩሽ ያሰቡት ነገር አለ ይመስለኛል። እና ያንንም ነገር በደንብ አውሩበት። ምክንያቱም አንቺ ነሽ ምናምን ነገር ብለውኛል። ለእኔ በተለይ ወንድምሽ በጣም ነው የተናገረኝ እና በስልክ ረጅም ያወራ ነው አይተሽዋል። ስለዚህ ያንን ነገር በደንብ አድርገሽ ድጋሚ እንዳይፈጠር ያለው ነገር በደንብ አሳምኚውና እንትን በይ፣ ቶሎ መምጣት አለብሽ። ምክንያቱም እዚህ ያለው ክፍተትን መሙላት ስላለብሽ መጀመሪያ አስበውበት ነው ሂጂ የተባልሽው። በቃ ችግር የለም ተብሎ አውርተንበት ነው እዚህ እንድትመጪ ያደረጉት። ስለዚህ አሁን ምን አዲስ ነገር መጥቶ ነው እንደገና አሁን ሌላ ንግግር የሚናገሩት ማለት ነው። ስለዚህ እሱ ችግር የለውም እናወራበታለን። ያው አንቺ እንዳቆይ ያው ቀጣይ ትምህርትም ስላለ ያንን ነገርም መጨረስ ስላለብሽ ያለው ነገር አውሪና በደንብ አድርገሽ ነይ። ይሄ ነው የምልሽ።
እሺ አክስቴ።
ደወልሽለት ማብረሽ?
ደውዬለታለሁ፣ እመጣለሁ ብሎኛል።
ያው ነው የቀረው።
ደብሮታል ደብሮታል። እሱማ እኮ ትላንትናም በግድ ነው ካልመጣህ ምናምን ብዬ ስላልኩት ነው እንጂ ደብሮታል እሱ።
ኧረ እንደዚህ መሆን የለብህም።
ኧረ የምር ምንም እንትን አይደለም።
አይ እንደዚህ መሆን የለብህም። ምክንያቱም ቶሎ ነው የምትመለሰው። አንቺ ደግሞ እንደ ሁለታቸውም እኮ ማልቀስ ጀመርክ።
እናንተ ምን ሆናችሁ ነው? ትገናኛላችሁ?
ትገናኙ አይደል እንዴ? ሳምንት እንደዚህ ትሆናላችሁ።
ስሸኝሽ አንጀቴ ችሎ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ሁሉ ሰላም ነው? እኔ አልሐምዱሊላህ። ዛሬም እንግዲህ በአንድ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ዛሬ የነ አብርሽ ቪዲዮ እንግዲህ ዛሬም በአዲስ ቪዲዮ በእነሱ ቪዲዮ ብቅ ብያለሁ። ዛሬ እንግዲህ እያለቃቀሱ ነበርና ምንድን ነው ማለቃቀስ አበዛችሁብን? በነገራችን ላይ የሆነ ተግባብታችሁ አይደለም ፍቅረኛሞች ሆናችሁ ወይም የትዳር አጋሪ ያላችሁ ሰው ይቅርና እንደዚህም የተግባባችሁ ሰው ራሱ ስትለዩት በጣም ይከብዳል እና አንፈርድባችሁም። ግን የምትፈሩት ነገር አለ። ምንድን ነው የሚያስፈራው? እና እናንተ ብቻ ሳትሆኑ እኛም እየተጨነቅን ነው። ምክንያቱም ደስታችሁን እያየን ነበረ። ሁሉ ነገር በእናንተ ተምረናል። ሁሉ ነገር አይተናል። ተስፋን አይተናል። ተስፋ የቆረጡ ሰዎችንም ብዙ ነገር ከእናንተ ተምረዋል ብዬ አስባለሁ። እና ዛሬ ግን ትንሽ ቤተሰቦቿ ጋር ችግር ያለ ይመስለኛል። እና ሩታ እባካችሁ እናንተ ብቻ ሳትሆኑ እኛም ተጨንቀናልና እንደው አብርሽዬ እንግዲህ አላህ ከእናንተ ጋር ይሁን፣ ቤተሰቦቿም ጋር ያድርግላት። እሷንም ያው መጀመሪያ ፈቅደዋል። ሁሉም ነገር ደግሞ ሰው ስለተናገረ አይደለም። ዋና የውስጥ ማንነትና እምነት ነው የሰው ልጅ ወሳኙ ማለት ነው። ሰው ስላወራ ሰው እንዳይሆን ነገር ስለተባለ ብቻ የሰው ልጅ ይቀየራል ማለት አይደለም። ስለዚህ እናንተ ዱዓ አድርጉ። በልባችሁ ከልቡ የተዋደደ ሰው የፈለገ መከራና ስቃይ ቢመጣበት ተቋቁሞ ማለፍ ይችላልና እናንተም እነዚህ የምትጠረጥሯቸው የምትፈሯቸው ነገሮችንም ደግሞ አላህ ያሳልፍላችሁ። እናንተ መልካም ሰዎች ናችሁ። ብዙ ነገር ሰው በእናንተ ተምሯል። ስለዚህ መልካም ቪዲዮዎችን እንድትለቁልን እንጂ እንደዚህ እያለቀቀሳችሁ ስትለቁልን እናንተ ብቻ ሳትሆኑ እኛ ራሱ በጣም እንረበሻለን። ተስፋ ወደ መቁረጥ ተስፋ ያላግንበት ነገር ራሱ ተስፋ ወደ መቁረጥ ነገር እንትን እንላለን እና ምክንያቱም ይህን ሰሞን ትንሽ የቡታጀራዎች ልክ አይደላችሁም እና ይህን ሰሞን እነ ማርክም ሌላ ሁኔታ ውስጥ ናቸው። ተደገመ ደግሞ አሁን አብሬሽም ሌላ ስሜት ውስጥ ነው። ቤተሰብ ፍራቻ አለ። ያስቀሯታል አያስቀሯትም የሚለው መጀመሪያ እኮ የሆነት ነገር ስታደርጉ አምናችሁበት ነው። ስለዚህ ቤተሰቦቿ በምትሰራው ነገር አምነውበት ነበር የሸኟት። ስለዚህ በመሀል የሚመጡ መሳክሎችም እንዳሉ ችግሮችም እንዳሉ ደግሞ ግዴታ ማወቅ አለበት አንድ ሰው በሚሰራው ስራ ላይ የተለያዩ ፈተናዎች ይመጣሉ። እነዛን ፈተናዎች ግን ምን ያክል ተቋቁሞ ነው የሚያልፈው የሚለውንም ማሰብ ያለበት እንጂ የሆነ ሰው ስለተናገረ የሆነ ሰው የሆነ ነገር ስላለ ብቻ ማደናቀፍ ወይም ደግሞ ያ ነገር መተው አያስፈልግም ማለት ነው። ይሄ እንግዲህ ለቤተሰቦችሽ ሩታ ማለት ነው እና የሰው ወሬ በመስማት አንቺን ወደ ኋላ ሊያስደርጉሽ አይገባም ማለት ነው። እና እናንተ ሁሌም ወደፊት መሆን ነው ያለባችሁ። የሰው ወሬ አትስሙ። ቤተሰቦችሽም እንግዲህ ገር ያደርግላቸው። ያው አባት እናትም ስለሆኑ አንቺ አጉል ቦታ እንድትወድቂም ስለማይፈልጉ ነው እና የእነሱ ሆድም ያራራላችሁ። አብርሽም እንግዲህ አይዞህ፣ ያንተ ያለው ነገር የትም አይሄድም። ሁሉም ነገር ደግሞ ከዚህ የባሱ ነገሮችን አልፈሃልና ዛሬ ለአንድ ሳምንት የሷ መለየት ሲሆን ግን የሚፈራቸው ነገሮች አሉ ያደርግልኝ ብሏል። ያው እነዚህም ደግሞ የምትፈራቸው ነገሮች አላህ ገለል ያድርግልክ፣ ቤተሰቦቿንም ቅን ገር ያደርግልክ እላለሁኝ። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን። ሀሳብ አስተያየታችሁን ደግሞ comment ላይ እጠብቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።